ሰላም ጤና ይስጥልኝ የኤልፍ ቴክኖሎጂ Solutions YouTube channel ተከታታዮቻችን፣ በያላችሁበት ሁሉ ሰላምታችን ይድረሳችሁ። እሺ፣ በዛሬው ቪዲዮአችን ከዚህ በፊት እንደነበሩት ለ IT ባለሙያዎች ብቻ የሚሆኑ ቪዲዮዎች አይነት ሳይሆን ለሁላችንም ሊሆን የሚችል፣ ሁሉም ኮምፒውተር የሚጠቀም ሰው ሁሉ ሊጠቀምበት የሚችል ቪዲዮ ነው። ይህም ምንድን ነው? ላፕቶፕ ወይም ደግሞ ኮምፒውተሮችን ስንገዛ spec check እናደርጋለን። ስለዚህ እነዚያ check ከምናደርጋቸው spec ኦች አንደኛው የሆነው በጣም important የሆነው CPU ነው። ስለዚህ CPU ወይም ደግሞ processor እንዴት check እናደርጋለን? Fake የሆነውን እና ትክክለኛውን spec የት ጋር ነው የምናገኘው? ምን ላይ ስናይ ነው ትክክለኛውን spec አየን የምንለው? የት ጋር ደግሞ modify ሊደረግ ይችላል የሚሉትን ነው የምናየው ማለት ነው። ስለዚህ ብዙ ጊዜ spec ስናይ setting ላይ ነው የምንገባው። ስለዚህ setting ላይ ቀጥታ automatically ለመግባት about ላይ መግባት እንችላለን። ወይም ደግሞ setting ላይ ገብተን ቀጥታ በእያንዳንዱን path ተከትለን about ላይ መድረስ እንችላለን። Plus ደግሞ እንደ Windows version ይለያያል። አሁን ይሄ Windows 10 ነው። ስለዚህ setting ላይ ገብተን በቀጥታ system የሚል አለ። System click ስናደርግ እነዚህን የምናያቸውን list ያመጣልናል። ከዚያ scroll አድርገን about ላይ መግባት እንችላለን። አንደኛው መንገድ ይሄ ነው ማለት ነው። About ላይ እንደገባን እዚህ እንደምታዩት የ PC ውን memory ውን ወይም RAM ኡን እና ሌሎችንም የ processor ኡን፣ storage ኡን፣ graphics ኡን ያሳየናል። ሌላኛው መንገድ ደግሞ setting ላይ ገብተን about ን እዚሁ ላይ search ማድረግ እንችላለን። ይህም አንደኛው መንገድ ነው። Already ተመሳሳይ ነው። የምንገባበት መንገድ ይለያያል ማለት ነው። ሶስተኛው ደግሞ setting ላይ ሆነን እዚሁ ላይ search ማድረግ እንችላለን። Still about your PC የሚል አለ፣ click እናደርጋለን። ስለዚህ በዚህኛው በሚመቻችሁ መንገድ ገብታችሁ በዋናነት ልናየው የፈለግነው ምንድን ነው? Spec ኡን check ማድረግ ነው። Spec ኡን check ስናደርግ እዚህ ጋር እንደምናየው በተለይ more importantly ዛሬ የምናየው CPU ን ወይም ደግሞ processor ኡን ነው። ስለዚህ እዚህ ጋር እንደምታዩት Intel processor ነው። ስለዚህ core ኡ Core i7 ነው። Generation ኑ 11 ወይም ደግሞ 11ኛው generation ነው። Clock speed ኡ 2.7 gigahertz speed ነው ያለው። So ይሄኛው አሁን የማሳያችሁ ምንድን ነው? Modified የሆነው ነው። Modify ይደረጋል። አሁን ቀጥታ የት ጋ ነው modify የሚደረገው፣ እንዴት modify እናደርገዋለን የሚለውን በዚህ ቪዲዮ አናይም። ለምን? አንደኛ modify ማድረግም ጥሩ እንትን ስላልሆነ ይህንን ቪዲዮ መስራት አልፈለግኩም። ምናልባት ለብቻ ማየት እንችላለን public ባልሆነ መልኩ። ግን በዋናነት ምንድነው modify ተደርጎ ልናገኘው ስለምንችል እሱን እንዴት ነው check የምናደርገው? አሁን ባልነው መልኩ እዚህ ጋር ገብተን የምናየው ነገር ትክክለኛ ነው ወይስ modify ሊደረግ ይችላል? አሁን modify ያደርጋል ሁሉም ማለት አይደለም። Modify ሊያደርጉ ይችላሉ፣ ምክንያቱም ስለሚቻል ማድረግ። እሱን protect ለማድረግ ያው check ማድረግ ጠቃሚ ስለሆነ ሁሉም ስህተት ይሰራል ባንልም እንኳ የምንገዛቸውን እቃዎች የትኛውንም እቃ check እንደምናደርገው እነዚህ ደግሞ ያው ዋጋቸው ውድ የሆኑ እቃዎች ስለሆኑ ትክክለኛነቱን አረጋግጦ መግዛት ለሻጩም ለገዢውም ጥሩ ነው። So እሱን ለማየት ነው። አሁን ለምሳሌ ይሄ የኔ ላፕቶፕ ነው፣ ግን modify አድርጌዋለሁ ለዚህ purpose ብዬ። ስለዚህ እዚህ ጋር የምናየው setting ላይ ገብተን የምናየው በተለይ ሌሎቹ አልተነኩም። Processor ኡ ላይ Core i7 መሆኑ፣ 11ኛ generation መሆኑ፣ 2.7 gigahertz clock speed መሆኑ ትክክለኛው spec አይደለም። So ታዲያ ይህንኑ እንዲህ እንዳለ የት ጋ ነው ትክክለኛውን የምናገኘው የሚለውን እንድናይ ነው። So ከዚያ በኋላ ስንገዛ ቀጥታ ሻጩ ምናልባት ቶሎ ሊያሳየን የሚችል እዚህ ጋር ያለውን ነው ማየት ያለብኝ። Okay እዚህ ጋር እንደዚህ ነው፣ ግን ትክክለኛውን ደግሞ የማገኝበት ቦታ እዚህ ስለማይሆን ብለን check እንድናደርግ ነው። ስለዚህ ትክክለኛውን የምናገኘው BIOS ላይ ገብተን ነው። ስለዚህ BIOS ላይ restart አድርገን እንገባና BIOS ላይ ለመግባት restart አድርገን function key ዎች ናቸው። Function key እንደየ የምንጠቀመው brand ወይ I mean ሞዴል ወይም ደግሞ የአምራቹ vendor ኡ type ይለያያል። ስለዚህ ለምሳሌ HP እኔ የምጠቀምበት አሁን እያሳየኋችሁ ያለሁት F10ን ስጫን ቀጥታ ወደ BIOS ነው የሚወስደኝ። ስለዚህ እነሱን step እናይና እዚህ ጋር ያሳየኋችሁ የ processor capacity ወይም ደግሞ performance አለ። BIOS ላይ ስንገባ የምናገኘው ደግሞ የተለየ መሆኑን አሳያችኋለሁ ማለት ነው። Okay, restart አድርጌያለሁ። Restart እያደረገ ነው አሁን ያለው። ስለዚህ በዚሁ stage ላይ function key እንነካለን። ስለዚህ F10 ነው። F10 ጋር እንሄዳለን። F10 click እናደርጋለን። BIOS setup ነው F10። ስለዚህ እዚህ ጋር የምናየው system information አለ። መጀመሪያ እንደገባን የምናገኘው ሌሎች ዝርዝር የ BIOS setting አሉ፣ ግን እኛ የምንገባው system information ላይ ነው። እሱን click እናደርጋለን። እሱን click ስናደርግ የምናገኘው እዚህ ጋር የምናየው advanced ላይ እንገባለን detail ኡን ለማየት፣ ግን እዚህ ጋርም የምንፈልገውን processor ኡን ያሳየናል። Look፣ እዚህ ጋር የምናየው Core i5 ነው፣ ስምንተኛው generation ነው። 1.7 gigahertz clock speed ነው ያለው። Memory size አለ፣ ሌሎችም አሉ። ተጨማሪ advanced ላይ ብንገባ ለሌላም ጊዜ storage ኡን ያሳየናል። Advanced ላይ ስንገባ የ storage ኡን ሞዴሉን፣ size ኡን፣ አሁን ለምሳሌ ይህ 1 tera SSD፣ ሌሎችንም scroll እያደረግን የምትፈልጉትን በሙሉ detail ኡን ማየት ትችላላችሁ። እግረ መንገዱን ከገባን ላይቀር ነው፣ የኛ ዛሬ ልናየው የፈለግነው ይሄ ባይሆንም። ስለዚህ ይህንን ካየን ምን አየን ማለት ነው? Core i5 ስምንተኛው generation 1.7 gigahertz። ስለዚህ እዚያ ቅድም ያየነው setting about ላይ ገብተን ያየነው Core i7 11ኛ generation 2.4 gigahertz clock speed ያለው የሚል ነበር ያየነው የ processor ኡን capacity። አሁን ግን በትክክል ቦታ ዋናው ቦታ ላይ ገብተን BIOS ላይ ገብተን ስናይ እዚህ እንደምናየው Core i5 ነው፣ ስምንተኛ generation ነው፣ 1.7 gigahertz clock speed ነው ያለው። ሌሎቹ ይሄ number of cores አራት core አለው፣ family six ነው የሚሉ ሌሎች everything ቅድም እንዳሳየኋችሁ already አለ፣ ማየት እንችላለን። አሁን ግን በዋናነት ዛሬ የፈለግኩት processor በጣም important ኡ የላፕቶፓችን ወይም የኮምፒውተራችን part ስለሆነ ዋጋቸውም performance ኣቸውም ስለሚለያይ እሱን check እንድናደርግ ነው። ስለዚህ ቅድም ካየነው ጋር completely የተለየ ነው ማለት ነው። So ይህንን ሲሰሩ ደግሞ የተለያየ መንገድ ይጠቀማሉ። Permanent አድርገው ከቀየሩት which means እዚህ ጋር BIOS ን መቀየር ባይችሉ እንኳ እዚያ ጋር restart ም እያደረግነው ተመሳሳይ ነገር ልናገኝ እንችላለን የተቀየረውን። አንዳንዶቹ ደግሞ simply ቀይረውት restart ሲደረግ ወደ original ኡ ይመለሳል። ስለዚህ restart ም አድርገን plus በዋናነት BIOS ላይ ማየት ይኖርብናል ማለት ነው። ስለዚህ ከዚህ ላይ ተመልሰን ወደ ነበርንበት ለመሄድ escape key እንነካለን። ላፕቶፓችን ላይ ወይም ኮምፒውተራችን ላይ ተመልሰን click ስናደርግ back ይመልሰናል። Still escape ሁለተኛ እንደግማለን። እዚህ ጋር እንደርሳለን። ምንም save የምናደርገው ነገር የለም። No ብለነው ወደኋላ እንመለሳለን ማለት ነው። አሁን ተመልሶ ወደ normal boot ኡ መጣ። የኔ dual boot ስለሆነ ነው ይህንን page የሚያመጣልኝ ወደ Windows፣ ያው Ubuntu እና Windows dual boot ስለሆነ ነው ኮምፒውተሩ መልሶኛል። አሁን ወደ ነበረበት password አስገብቼ check እናደርጋለን ማለት ነው። ወደ ነበርኩበት ተመልሻለሁ። አሁን ወደ Windows። Okay። ስለዚህ ይሄ እዚህ ጋር የምታዩት confirmation ስቀይር የተጠቀምኩበት መንገድ ነው። ይህንን ልክ restart ሲያደርግ immediately okay ትሉታላችሁ። Okay ስትሉት እግረ መንገዱን ምን እያደረገ ነው? Spec ኡን ወይም ደግሞ እንትኑን ወደ Core i7 ወደ ተቀየረው እንዲመልሰው እያደረግነው ነው። ሁለት አይነት መንገድ አለ ያልኳችሁ ለዛ ነው። ስለዚህ አንደኛው መንገድ simply ቀይረውት ከሆነ በ restart ሲያደርግ ወደ original ይመለሳል ማለት ነው። Simply restart ስታደርጉት Core i7 ብለው የቀየሩት ወደ Core i5 example ነው እንግዲህ look፣ Core i9 ም ሊሆን ይችላል እነሱ የቀየሩት፣ original ኡ ግን 7 ም 5 ም ሊሆን ይችላል፣ 3 ም ሊሆን ይችላል even original ኡ። ስለዚህ እሱን በትክክል BIOS ላይ ካየን በኋላ ስንመለስ simple change ከሆነ already restart ስናደርገውም ወደ original ኡ ይመለሳል። ግን በደንብ detail permanent እንዲሆን ቀይረውት ከሆነ ደግሞ still restart ሲያደርግ ቅድም ያየነው የ registry update notification ይመጣልናል። እሱን okay ስንለው update ብሎ ስለሆነ የሚመጣው okay እንለዋለን። ምን አደረገው ማለት ነው? እዚያው restart እንዳደረገ immediately እንትኑን modification ኑን still confirm እናደርግለትና ወደ fake ኡ ይወስደናል ማለት ነው፣ modify ወደ ተደረገው። ስለዚህ ገና BIOS ላይ ካልገባን በስተቀር still About ላይ ስንገባ fake ኡን እናገኛለን ማለት ነው። ስለዚህ ሁለት አይነት መንገዶች አሉ። Check የምናደርገው በነገራችን ላይ ሶፍትዌርም አለ። ያው ሶፍትዌሩን ለምንድን ነው ያልተጠቀምኩት? መጠቀም ይቻላል፣ ግን እቃ ልንገዛ ሄደን ሶፍትዌር ይዘን ሄደን ሶፍትዌር ጭነን ገና check የምናደርግበት scenario this much less ነው የሚሆን። ስለዚህ ቀላሉ መንገድ እዚያው ስንገዛ restart አድርገን BIOS ን አይተን መግዛት ግን በጣም ቀላል ስለሆነ አዋጭ ወይም ደግሞ feasible የሆነው ትክክለኛው መንገድ ይሄ ስለሚሆን ነው እንጂ ከፈለጋችሁ ደግሞ ሌላ ጊዜ ሶፍትዌሯንም ማየት እንችላለን። ቀጥታ restart ሳታደርጉ ሶፍትዌሯን ብቻ በመጫን ትክክለኛውን original spec ኡን ማየት ትችላላችሁ። እሱ ሶፍትዌር processor ኡን ብቻ ሳይሆን hard disk ኡን፣ SSD መሆኑን፣ HDD መሆኑን፣ graphics ኡን፣ RAM size ኡን እስከ ሞዴሉ ድረስ እያንዳንዱ device ሞዴል አለው ራሱ። ሙሉ ሞዴሉ HP ቢሆን ለምሳሌ RAM ኡ የራሱ ሞዴል አለው፣ processor ኡ የራሱ ሞዴል አለው፣ storage ኡም የራሱ ሞዴል አለው። ስለዚህ እሱን እሱን በሙሉ detail የሚያሳየን ሶፍትዌር አለ። እሱንም ሌላ ጊዜ share ላደርጋችሁ እችላለሁ። ስለዚህ በዛሬው ቪዲዮአችን ከ IT ባለሙያዎች በተጨማሪ ለሁሉም የኮምፒውተር ተጠቃሚዎች የምትሆን አጠር ያለች ቪዲዮን ያቀረብኩላችሁ። ሌሎች እንደዚህ አይነት ሁሉንም ተጠቃሚዎች ሊያገለግሉ የሚችሉ ከኔትወርክ እና security ጋር የተያያዙ ቪዲዮዎችንም share የምናደርጋችሁ ነው የሚሆነው። ለዛሬው እዚህ ላይ እንጨርሳለን። አመሰግናለሁ። መልካም ጊዜ። እሺ ውድ የእልፍ ቴክኖሎጂ Solutions YouTube channel ተከታታዮቻችን የዛሬውን ቪዲዮ በዚሁ ጨርሰናል። ስለተከታተላችሁን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ የምናጋራቸው ቪዲዮዎች ወዲያውኑ እንዲደርሷችሁ ቻናሉን subscribe ማድረጋችሁን አትርሱ። ቪዲዮውን ደግሞ like እና share በማድረግ ለሌሎች እንዲደርስ እንድታደርጉ እንዲሁም ጠቃሚ ሀሳብና አስተያየቶቻችሁን ደግሞ በ comment መስጫው ላይ እንድታስቀምጡልን እየጠየቅናችሁ በሚቀጥለው ቪዲዮ እስከምንገናኝ ሰላሙን ሁሉ እንመኝላችኋለን። መልካም ጊዜ ይሁንላችሁ። ቻው ቻው።